ሰላም ውድ ኢትዮጵያውያን የአሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ እንግዲህ በእነ ብርጋዴር ጀነራል ተፈራ ማሞ መዝገብ የክስ መዝገብ ላይ ምስክር የነበሩት ግለሰብ በእነ ጌታቸው አሰፋ መዝገብ ምስክር ሆነው ቀርበዋል ብሎናል። ከ20 ዓመታት በፊት ህገ መንግስቱን በኃይል ለማፍረስና በመፈንቅለ መንግስት ወንጀል ክስ ተመስርቶባቸው በነበሩት በእነ ብርጋዴር ተፈራ ማሞ እንግዲህ የክስ መዝገብ ውስጥ ተካተው በነበሩ ተከሳሾች ላይ የአቃቤ ህግ ምስክር የነበሩት ግለሰብ በእነ ጌታቸው አሰፋ የክስ መዝገብ ተካተቱ እንግዲህ ተከሳሽ ላይ የአቃቤ ህግ ምስክር ሆነው ቀርበዋል። በሰብአዊ መብት ጥሰትና የሙስና ወንጀል ክስ በተመሰረተባቸው የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር በነበሩት አቶ ጌታቸው አሰፋ የክስ መዝገብ ሰባተኛ ተከሳሽና የደህንነት ሰራተኛ በነበሩት አቶ ተስፋዬ ገብረ ጻድቅ ላይ የአቃቤ ህግ የቆጠራቸው ምስክር ሐሙስ ሐምሌ 25 ቀን 2011 ዓ.ም ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የምስክር ቃላቸውን ሰጥተዋል። አቃቤ ህግ እንግዲህ በጭብጡ ምስክሩ በ2001 ዓ.ም በመኖሪያ ቤታቸው በቁጥጥር ስር ከዋሉ በኋላ የማያውቁት ድብቅ እስር ቤት ተወስደው በማስገደድ መረጃ እንዲያወጡ ሲደበደቡ እንደነበርና ከተከሳሹ እንግዲህ የደረሰባቸውን አጠቃላይ ሁኔታ እንዲያስረዱ ገልጿል። ምስክሩም እንግዲህ ለፍርድ ቤቱ እንዳስረዱት በጥር 2001 ዓ.ም ሁለት ሰዎች ሌሊት ላይ ቤታቸው በመምጣት ሽጉጥ ደግነው ይዘዋቸው ይሄዳሉ። በካቴና እጅና እግራቸውን አስረው እንዳሳደሯቸው በጥፊና በእርግጫ የመቷቸው ገልጸዋል። በሚስጥር ስማቸው አጎቴ ከሚሏቸው ተከሳሽ አቶ ተስፋዬ ጋር እንዳገናኛቸው ተከሳሹም ሁሉንም ነገር እንግዲህ አውቀነዋል፣ ደርሰንበታል፣ የሚያውቁትን ሁሉ ነገር ንገራቸው እንዳሏቸው መስክረዋል። ምንም የሚያውቁት ነገር እንደሌለ ሲነግሯቸው ወስደው እንዳሰሯቸው ገልጸዋል። የምታውቀውን ነገር ተናገር እያሉ እንደደበደቧቸውም ቆይተው ቄራ መሆኑን ወደ አወቁት ቦታ እንደወሰዷቸውና እዚያ እንዳቆዩቸው መስክረዋል። የሆነ ቀን ማዕከላዊ እንደወሰዷቸውና የምስክርነት ቃላቸውን እንደሰጡም ገልጸዋል። በመጨረሻም ፍርድ ቤት ቀርበው ለአቃቢ ሕግ ከመሰከሩ በኋላ ወደ ቤተል አካባቢ እንግዲህ ወስደው ቤት በመከራየት እንዳስቀመጧቸውም ገልጸዋል። ለ6 ወራት የቤት ኪራይ እንደከፈሉላቸውና አጎቴ በማለት ሚስጥር ስም የሚጠሯቸው ተከሳሹ አቶ ተስፋዬ በየወሩ 500 ብር ሲሰጧቸው ቆይተው በኋላ የራሳቸውን ሱቅ በመክፈት ስራ መጀመራቸውን በመግለጽ መስክረዋል። መስቀለኛ ጥያቄ በጠበቃቸው አማካኝነት ያቀረቡት ተከሳሽ አቶ ተስፋዬ ፍርድ ቤት ቀርበው እንግዲህ የመሰከሩት በማን ላይ እንደሆነ ጠይቀዋቸው በመፈንቅለ መንግስት ሙከራ ወንጀል ተከሰው በነበሩት የግንቦት ሰባት አመራሮች በእነ ብርሃኑ ነጋ ፕሮፌሰር ላይ መሆኑንም ገልጸዋል። የመፈንቅለ መንግስት ለማድረግ በተዘጋጀው የአገር ውስጥ ሴል አካል ስለመሆናቸው ሲጠየቁ አዎ ነበርኩም ብለዋል። ተከሳሹ አቶ ተስፋዬ መረጃ ከመጠየቅ ውጪ ያደረጓቸውን ነገር ስለመኖሩ ጠይቀዋል። ምንም የለም ብለው መረጃ ብቻ እንዳቀበሏቸው አክለዋል። በማዕከላዊ ስለሰጡት መረጃ ሲጠይቋቸው የሚያውቁት ሁሉ እንደተናገሩ ገልጸዋል። ሰለሞን ሲባሉ እንግዲህ ስለነ ብርሃኑ ፕሮፌሰር የሚያውቁትን ሁሉ መናገራቸውን ገልጸዋል። ፍርድ ቤት ቀርበው ስለምን እንደመሰከሩ ተጠይቀው ማዕከላዊ የተናገሩትን ሁሉ ለፍርድ ቤት ማስረዳታቸውን ተናግረዋል። ተከሳሹን አቶ ተስፋዬን አጎቴ እንደሚሏቸው እንግዲህ ምስክሩም የሚስጥር ስም እንደነበራቸው ሲጠየቁ አዎ ነበረኝ በማለት ግዛው እንግዲህ የሚባል ምስጢር ስም እንደነበራቸው ገልጸዋል። ከትራፊክ ፖሊስ የተነጠቀ የሬዲዮ መገናኛ ስለመኖሩም ተጠይቀው አዎ ነበር፣ እሱን አስረክቤያለሁ ብለዋል። ማን እንደሰጣቸውና ሌላም ተጨማሪ ነገር ለመቀበላቸው ተጠይቀው የሰጣቸው ከእነ ብርሃኑ ፕሮፌሰር ጋር አብሮ እንግዲህ ተከሶ የነበረ ዘላለም የሚባል ሰው እንደሰጣቸውና ተጨማሪ መጽሐፍ የስልጠና ማንዋል እንደተቀበሉ መስክረዋል። ለሀገርና ለወገን የሰራው በሚል ሱቅ እንደተከፈተላቸው ተጠይቀው ተከፍቶልኛል ብለዋል። በየወሩም አጎቴ ተከሳሽ አቶ ተስፋዬ 500 ብር ይሰጧቸውና የቤት ኪራይ ይከፍሉላቸው እንደነበረ አስረድተዋል። በወቅቱ በእነ ብርሃኑ ላይ እንግዲህ በፍርድ ቤት የተሰጡት ምስክርነት እውነት እንዳልነበርና በተያዙበት ወቅት መረጃ አልሰጥም ያሉት እንደ ድርጅት አባልነታቸው ሚስጥር መደበቅ ያለባቸው በመሆኑ ቢሆንም ቆይተው መናገራቸው መስክረዋል። ለተከሳሹ ቃል ስለመስጠታቸው ተጠይቀው አልሰጠውም ብለዋል። ምስክሩ እንግዲህ ከእነ ብርሃኑ ነጋ ጋር ይሰሩ እንደነበርና ለመንግስት መረጃ መስጠታቸውን ገልጸዋል። ፍርድ ቤቱም የማጣሪያ ጥያቄዎችን አቅርቦላቸው ምላሽ ሰጥተዋል ማለት ነው። ወደ ሁለተኛው መረጃችን ስናልፍ ኤልፓሶ ውስጥ 20 ሰዎች ሲገደሉ እንግዲህ 26 ሰዎች ደግሞ ቆስለዋል። በቴክሳሷ ከተማ ኤልፓሶ በጅምላ ተኩስ እንግዲህ 20 ሰዎች ሲገደሉ 26 መቁሰላቸውን እንግዲህ ቢቢሲ ዘግቧል ማለት ነው። የከተማዋ ገዢ ግሪግ አቦት ሁኔታውን በቴክሳስ ታሪክ እጅግ የተጎዳንበት ቀን ብለውታል። ጥቃቱን የፈጸመው ሲኦሎ ቪስታ ሞል አቅራቢ የሚያገኝ የገበያ ማዕከል እቃ ማከማቻ ቦታ ላይ ሲሆን ከአሜሪካ ሜክሲኮ ድንበር ጥቂት ማይሎች ብቻ እንደሚርቅም እንግዲህ ታውቋል። በግድያው የተጠረጠረው የ21 ዓመት ወጣት በቁጥጥር ስር የዋለ ሲሆን ነዋሪነቱም የዳላስ አቅራቢያ የምትገኘው የአለን ከተማ ነዋሪ እንደሆነ ተገልጿል። አለን ከኤልፓሶ 1046 ኪሎ ሜትር ርቀት ላይ እንደምትገኝም እንግዲህ ዘገባው አመልክቷል። የአሜሪካ ሚዲያ ተጠርጣሪውን ፓትሪክ ክሩስስ ተብሎ እንደሚጠራ ተናግሯል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ድርጊቱን የፈሪና የጨካኞች ተግባር ሲሉ አውግዘውታል። የዛሬውን የጥላቻ ድርጊት እንግዲህ ከሀገሬ ዜጎች ጎን ሆኜ አወግዘዋለሁ። ንጹሐን ዜጎች መግደል በምንም መልኩ በምክንያትነትም ሆነ በይቅርታ የሚታለፍ ጉዳይ አይደለም ብለው በትዊተራቸው ባስተላለፉት መልእክት ተናግረዋል። ጥቃት የደረሰባቸው ሰዎች እስካሁን በስም ያልታወቁ ሲሆን በአንጻሩ የሜክሲኮ ፕሬዚዳንት እንግዲህ ሚካኤል ሎፔዝ ኦብራዶር ከተሞቻቸው ሶስቱ ሜክሲካውያን መሆናቸው ለሮይተርስ ተናግረዋል። የአሁኑ ጥቃት ከካሊፎርኒያ የምግብ ፌስቲቫል ላይ እንግዲህ በታዳጊ ታጣቂ የተፈጸመውና ለሶስት ሰዎች ሞት ምክንያት የሆነውን ጥቃት እንግዲህ ሳምንታት ሳይሞላው የተፈጸመ እንደሆነ ዘገባው አስታውቋል። የቴክሳሱ ጥቃት በዘመናዊዋ አሜሪካ በስምንተኛ ጊዜ የተፈጸመ የጅምላ ተኩስ እንደሆነ ዘገባው ገልጿል ማለት ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።